የአረብ የአጀም የሀብታም የደሃም ናት። የፍትህ መሰረት ለመክሉቅ መክሉቃት፣ የኢማም ምሰሶ ነቅቶ ላመነባት፣ ማመን ነው በአንድ አላህ ላይ ያሻርኩበት፣ ላወቀው ሽልማት ከተገበረው ወሐደሁ ላ ሸሪከ ለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ።
አላህ ሂዳያው ሲቸር ለፈለገው፣ አላህ ሂዳያውን ሲቸር ለፈለገው፣ ቀልቡን ለሻህደተይን ክፍት ያደረገው፣ አላህ ለሚሻ ሰው ሰጥተው ያሳደገው፣ የተውሒድን ምስጢር በቀልቡ ያረገው፣ የከውኑ ባለቤት ሕግ የደነገገው፣ ላኢላሃ ኢለላህ ሽርክን የጠራረገው፣ ይህ ነው ሙእምኖችን አንድ ያደረገው።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ይሰማል? እስኪ መስመር ላይ የገባችሁ የሚሰማ ከሆነ አሳውቁኝ። ድምጽ አለ? እስኪ ንገሩኝ። ባረከላሁ ፊኩም። ድምጽ አለ? መስመር ላይ ያላችሁ እስኪ ንገሩኝ። የሚሰማ ከሆነ ይሰማል በሉኝ እስኪ። ባረከላሁ ፊኩም።
ለምኑም ማጎብደድ መንገድ የጠፋው ወሕደሁ ላ ሸሪከ ለሁ። የሙሽሪክ ተቃውሞ የዚያ አዋጅ ነበር ከሊመተ ተውሒድ ስራው ስተገበር፣ አምሩን ቢልማዕሩፍ ወነሃይ አኒል ሙንከር፣ ያኔ በመዲና የስልጠናው ተግባር ሩሓችን ከእውነት ጋር ማስተሳሰር ነበር።
እሺ share share አድርጉት፣ ለሌሎችም share አድርጉልን። ቃሲም እሺ፣ ሌሎቻችሁም ሙና መሐመድ ይሰማል እያልሽ ነው፣ እዚህ እያየሁ ነው። Okay፣ share አድርጉት ሁላችሁም፣ ለሌሎችም tag አድርጓቸው፣ share አድርጉት። የምንነጋገረውን ወቅታዊ ጉዳይ ነው እና share አድርጉት። ባረከላሁ ፊኩም። ለሌሎችም share አድርጉት። Welcome። አሁን የምትገቡት ልጆች፣ ወንድሞች፣ እህቶች እንኳን ደህና መጣችሁ። Okay፣ ይሰማል እያላችሁ ነው። ለሌሎችም share አድርጉልኝ ኢንሻአላህ። ሌሎችንም tag አድርጓቸው፣ share አድርጉልኝ ኢንሻአላህ። ያኒ ወደዚህ ጥሯቸው።
وحده لا شريك له። ቦታ አልነበረው የዛሬው ጭካኔ፣ መባባል አልነበረ አንተ አይደለም ከኔ፣ በውኹዋው ገመድ ታስሮ ነበር ያኔ፣ ያበሉማ ኢስላም ሀረሌስ ያኔ፣ በራህማኑ ትእዛዝ በቁርአን ብያኔ፣ መዋደድ መፋቀር የእስላም ስልጣኔ፣ ይቅር ባይ ስሞገስ ብገኝም ቅራኔ፣ እንደ አንድ አካል ሆነ በመሀባ ታስረው ወሕደሁ ላ ሸሪከ ለሁ። መሀባው እንዳይመስልህ በዘመድ በሀገር፣ በጎሳ በወገን አይደለም በመንደር፣ ነጭ መሆን መጥቆር እንዳልሆነ ቁም ነገር።
ኢንሻአላህ ዛሬ አጠር አድርጌ ማነሳቸው ጉዳዮች ለመሳጅዶቻችን መፍረስ ዋነኛ ተጠያቂው ማን ነው? እኛ ነን ወይስ ጠላቶቻችን ናቸው? ይሄንን እንቅጭ እንቅጩን ሀቅ ሀቁን ተነጋግረን ማለፍ አለብን። ሁሌ እያለቃቀሱ መኖርም ነውር ነው። ስለዚህ ይሄንን መገንዘብ መቻል አለብን። ሌላው እንደገና አዲሱ መጅሊስ ከባለፈው ምንድነው መማር ያለበት? የባለፈው በነበረው ትግል ህዝበ ሙስሊሙ ጋር ሲጣላ የነበረው መጅሊስ አልሐምዱሊላህ ተወግዶ በምትኩ ደግሞ ሰዎች የሚፈልጓቸው ጊዜያዊ መጅሊሶች፣ ህዝቡ የሚፈልጋቸው አሊሞች፣ ጊዜያዊ መስጂዶች፣ I mean ጊዜያዊ መጅሊስ አባላት ተሹመዋል። ስለዚህ እነሱ ከነዛንኞቹ ምንድነው መማር ያለባቸው የሚለውን ነገር ለማየት እንሞክራለን። Share አድርጉት ኢንሻአላህ። ባረከላሁ ፊኩም።
የስልጠናው አይነት ይተገብራሉ የነቢን ትእዛዛት፣ እንዲያጠናክሩ ወንድማማችነት፣ ብታውቀውም ባታውቀውም ሰላምታ ማስፋፋት፣ የታረዘው ማልበስ የተራበው ማብላት፣ በግማሽ ተምር እንኳ እንድትሸሹ ከሳት። ይህን የተገበረ ጀነት የግሉ ናት። አላህ ቃል የገባውን አያጎልም ቅንጣት፣ ነገ በሽልማት ሊያስደስተው።
እሺ ባረከላሁ ፊኩም። ለመስጂዶቻችን መፍረስ ዋነኛ ተጠያቂው ማን ነው የሚለውን ከማየታችን በፊት እንግዲህ አላህ ሱብሓነሁ ወተዓላ 10ሩን የዙልሂጃ ቀናቶች ወፍቆን አላህ ሱብሓነሁ ወተዓላ እዚህ ዛሬ ያለንበት ቀን ላይ እንድንደርስ አድርጎናል። እነዚህ የተከበሩ ቀናቶች ናቸው። በእነዚህ የተከበሩ ቀናቶች እንግዲህ ኸይር መስራት እንዳለብን፣ ሰደቃ ማብዛት እንዳለብን፣ ዒባዳ ማብዛት እንዳለብን ተነግሮናል። አላህ ያገራለት ሰርቷል። እንግዲህ ሌሎቻችንም እየተዘናጋን ቀሪዋን ነገን በተለይ ወሳኝ ቀናትና ነገ በመጾም አላህ ጋር መቃረብ እንድንችል ቢሆን በጣም ትልቅ ምንዳና አጅር የምናገኝበት ነው። በዛውም እንግዲህ እንኳን አላህ ሱብሓነሁ ወተዓላ ለ1440ኛው ዒደል አድሃ በሰላም አደረሳችሁ ማለት ይቻላል። ያው እንግዲህ ተቃርበናል بإذن المولى። ስለዚህ ሁላችንም ይሄንን ዒዱን መሳኪኖችን፣ የቲሞችን በማሰብ የምንውልበት እንደሚሆን ያው እንግዲህ ግልጽ ነው። ይሄንን መሻይኾች ያስተምራሉ። እንዲሁ ለመግቢያ ያክል ለመንደርደሪያ ያክል ያነሳሁት ጉዳይ ነው። يا جماعة الخير፣ ዋናው ነገር እኔ ለማንሳት የፈለግኩት አሁን ለማንሳት የፈለግኩት ነገር ምንድን ነው? መሳጅዶች እየፈረሱ ነው በየቦታው ማለት ነው። በየአካባቢው መሳጅዶቻችን እየፈረሱ ነው። በተለይ በተለይ ደግሞ አዲስ አበባ የሚገኘው የኢንጂነር ታከለ ኡማ አስተዳደር እንደፈለገ መስጂዶችን መጫወቻ አድርጓቸዋል። መስጂዶችን እያፈረሰ ነው። የአፍሪካ መዲና ተብላ በምትጠራው አዲስ አበባ ላይ የመንግስት መቀመጫ በሆነችው ከተማ ላይ ህገወጥ ድርጊት እየተፈጸመ ነው። በመንግስትና በመንግስት ውስጥ በተሰገሰጉ ጸረ ሙስሊም አካላት ማለት ነው። ስለዚህ ለዚህ ደግሞ ዋነኛው ተጠያቂ ማን ነው የሚለውን ነገር በጣም አንገብጋቢ የሆነ ጉዳይ ነው። መንግስት ነው? ጠላቶቻችን ናቸው? ወይስ ደግሞ እኛ ነን ለዚህ ችግር ዋነኛ ተጠያቂዎቹ የሚለውን ነገር ነው እኔ የማነሳው። ይሄንን ሳነሳ እንደኔ እይታ ምናልባት እይታችን ሊለያይ ይችላል። ሌሎቻችሁ በመንግስት ልታላክኩ ትችላላችሁ። ሌሎቻችሁ ደግሞ በጠላቶቻችን ልታላክኩ ትችላላችሁ። ልብ በሉ፣ ዋነኛ ነው ያልኩት። ዋነኛ ተጠያቂዎቹ ግን እኛ ነን ነው እኔ የምለው። እኔ በራሳችን ነው የምፈርደው። ለመሳጅዶቻችንም ሆነ ለመደፈራችን፣ መብታችን ለመዋረዱ፣ ማንም እየተነሳ መጫወቻ እንዲያደርገን ለመሆኑ ዋነኛ ተጠያቂዎቹ እኛ ነን የሚል አቋም አለኝ። ከዛ በኋላ ነው በተዋረድ መንግስትም ጠላቶቻችንም ዋጋ የሚኖራቸው፣ I mean ሚና የሚኖራቸው ብዬ ነው የማስበው። ለዚህ ምክንያቴ ደግሞ የመጀመሪያው ህዝበ ሙስሊሙ አልተደራጀም፣ አንድነቱን አልጠበቀም። አንድነቱን ያልጠበቀ፣ ያልተደራጀ፣ ያልተከባበረ ኡማ የማንም መጫወቻ ይሆናል። ማንም ፖለቲከኛ እየተነሳ እንደፈለገው ይጫወትበታል ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም አስተምረውናል፣ ነግረውናል። አላህ በላከው መሰረት ማለት ነው። የአላህ ቃል ቁርአንም ተቀምጧል። አንድ እንድንሆን፣ እንድንደራጅ፣ ጠንካሮች እንድንሆን፣ እንድንተሳሰር አላህ ነግሮናል። ነገር ግን ያንን ማድረግ አልቻልንም። ያንን ሳናደርግ ስንቀር ወደ ሌሎች ጣታችንን መቀሰር ተገቢ አይደለም። ሁል ጊዜ እገሌ እኮ ነው የመጣ የሄደው ፖለቲከኛ ሁሉ። ይሄንማ አላህ ስብሓነሁ ወተዓላ ነግሮናል። ረሱሉል አሚን ሰለላሁ ዐለይሂ ወሰለም ነግረውናል። የኩፋሮች የአላህ ጠላቶች ሴራ፣ ተንኮል መቼም ቢሆን እንደማይቀር። ስለዚህ ሶሃቦች ከድሮ ጀምሮ ከመጀመሪያ ጀምሮ የነበሩ ሶሃቦች የረሱል ሰለላሁ ዐለይሂ ወሰለም ጊዜ ጠላት አልነበራቸውም ወይ? የሚዋጋቸው ሊያጠፋቸው የሚመጣ የለም ነበር ወይ? እንዲሁ ዝም ብሎ አላህ ስብሓነሁ ወተዓላ ድል በድል ነው ወይ ያጎናጸፋቸው? መንገዱን ጨርቅ በጨርቅ ነው ወይ፣ ያኒ አልጋ ባልጋ ነው ወይ ያደረገላቸው? አይደለም። በረሱል ሰለላሁ ዐለይሂ ወሰለም ጊዜ፣ ከዛ በፊት በነበሩ ቀደምት ነቢያቶችም በነበሩ ጊዜ፣ ከረሱልም በኋላ በነበሩ ኸሊፋዎችም በነበረ ጊዜ ፈተናዎች አሉ። የኩፋሮች የአላህ ስብሓነሁ ወተዓላ ጠላቶች ሴራና ተንኮል ነበረ፣ አለ፣ ወደፊትም ይኖራል። ልዩነቱ እኛና እነሱ ልዩነታችን እኛ ለዱንያዊ ጥቅም እንጂ ለአላህ ስብሓነሁ ወተዓላ ብለን የአላህን የማመን ገመድ ለመያዝ ብለን አይደለም አንድነታችን የምንጠብቀው፣ ለጥቅም፣ ለተራ ጥቅም፣ ለተራ ውዴታ ብለን እንጂ አንድነት የለንም። አንድ ያልሆነ ኡማ ይሸነፋል። አላህ ስብሓነሁ ወተዓላ ሶሃቦችን ሲነግራቸው እኮ በቁጥር ነበር እያመጣጠነ የሚነግራቸው። እናንተ ይህን ያህል ብትሆኑ፣ አንድነት ካላችሁ፣ ከተሳሰራችሁ፣ ከጠነከራችሁ፣ ከሶበራችሁ ሌላውን ብዙውን ሺህ ታሸንፉታላችሁ ሲላቸው ነበር። ያንን ሁኔታ አሁን ላይ መጠቀም አቅቶናል።
መጠቀም ስላቃተን በተለያዩ ቦታዎች ላይ መሳጅዶች እንደፈረሱ እንደፈለጉ ይፈርሳሉ። ባለፈውም ዓመታት ሲታይ እንደነበረው ሙስሊሞች እንደፈለጉ በማንም ተልካሻ ካድሬና በማንም ቆሻሻ የሙስሊሞች ክብር ይዋረዳል፣ የእህቶች ክብር ይዋረዳል፣ የአባቶች ክብር ይዋረዳል፣ የዑለሞች ክብር ይዋረዳል፣ የሁሉም የኡማው ክብር ይዋረዳል። ምናልባት አንዳንድ ሰዎች ማምለጫቸው ይሄ እኮ ዓለመል ኢስላም ላይ የመጣ በላና ሙሲባ ነው ይሉሃል። ዓለመል ኢስላም ላይ የመጣና በላና ሙሲባ መሆኑን አውቀናል። ነገር ግን እንደ ሀገራችን ተጨባጭ ሁኔታ እንደ ሌላው ጋር ማነጻጸር የለንም። ራሳችንን ሶሪያ ጋር፣ ራሳችንን ፍልስጤን ጋር፣ ራሳችንን እንትን እያደረግን የእናቴ ቀሚስ አደናቀፈን ማለት አያዋጣም። መለስ ብለን ችግሮቻችንን መለየትና ስለ ችግሮቻችን መነጋገር፣ የት ላይ ነው ችግሩ፣ የት ላይ ነው ሰባራው፣ የት ላይ ነው ስንጥቁ እያፈሰሰብን ያለው ብለን መነጋገር ካልቻል ዛሬ መሳጅዶችን አፍርሰዋል፣ ነገ ደግሞ እኛን ያፈርሱናል። ነገ እያንዳንድ ትፈርሳለህ አንድ እስካልሆንክ ድረስ። ባረከላሁ ፊክ ኡስታዝ ያሲን ኑሩ አንድ የማይረሳ በቀልድ አዋስቶ ሲነግረን የነበረ ሁኔታ አለ። ውሾቹ ተኝተው ጩህ ትጮህ እንደሆነ አለዛ በግ ነው ብለው ይወስዱሃል የሚል ቀልድ አለ። በጣም የሚያዝናና ነገር ግን ትልቅ ትምህርት ያለው ማለት ነው። ውሾቹ አይን ምን ቸገረኝ በማለታቸው ሌቦች መጥተው በግ አገኘን ብለው ተሸክሟቸው ወስደዋል ማለት ነው። አሁንም እየሆነ ያለው የኢትዮጵያ ሙስሊሞች ላይ አንድ ባለመሆኑ፣ ስለ ዲኑ ጉዳይ ባለመመካከሩ፣ ስላልተደራጀ፣ ሌላው በብሔር ተደራጅቶ ሌላው በተለያዩ እንትኖች ተደራጅቶ ሲነሳ ለዓላማው እንቅስቃሴ ሲያደርግ የኢትዮጵያ ሙስሊሞች ግን መደራጀት አልቻልንም። ባለፈው እነ ሼክ ሰይድ አህመድ ሙስጠፋ አላህ ይጠብቃቸው፣ ሌሎችም ዑለሞች ሲገቡ ሙነዘማን እንደገና እናንቀሳቅሳለን፣ ወጣቱ በዛ በኩል ይደራጃል ወይም ደግሞ ሌሎች ነገሮችን የሚባሉ ነገሮች ሰምተን ደስ ብሎ ነበረ። ነገር ግን የለም። በየትኛው አካባቢ ነው እስኪ ሙስሊም ተደራጅቶ የምታውቁት? የትኛው አካባቢ ነው ሙስሊም ተደራጅቶ? በየትኛው በአማራ ክልል ወይስ በኦሮሚያ? እንደውም አሁን አሁን በድምጻችን ይሰማ ትግል ጊዜ ከፍተኛ መስዋዕትነት ሲከፍሉ የነበሩ ወጣቶች የሚያደራጃቸው ስለሌለ መስጂድ አካባቢ ትኩረት እንዲደረግ እንቅስቃሴዎች እንዲደረጉ ስለማይደረግ እየኮበለሉ የዘር ቅርቃር ውስጥ ገብተው ትላንትና ባንድ ሆኖ ድምጻችን ይሰማ ላኢላሃ ኢለላህ ያለው ወንድም አንደኛው እዛ አማራ ክልል ሆኖ ሌላኛው ደግሞ ኦሮሚያ ክልል ሆኖ ወይም ደግሞ ሌላኛው ሶማሌ ክልል ሆኖ ወይም ደግሞ ሌላ ትግራይ ክልል ሆኖ እርስ በርሱ በብሔር ፖለቲካ ይናቆራል፣ ይወጋገዛል፣ ለመገዳደል ይፈላለጋል። ተመልከቱ። ለምንድን ነው ሌሎች የፖለቲካ እንቅስቃሴዎች፣ ሌሎች የብሔር እንቅስቃሴዎች ውጤታማ የሆኑት? ስለተደራጁ ነው። ቄሮንም በለው፣ ፋኖም በለው፣ ዘርማም በለው፣ ማንም በለው ከኛ በፊት ትግልን አልጀመራትም። እንደዚህ እንደ ጡጦ ይዘን ያስተማርነው እኛ የኢትዮጵያ ሙስሊሞች ነን። ለማንኛውም ኢትዮጵያ ውስጥ ለሚገኘው እንቅስቃሴ ፈርቀዳጅ ነን። ይህንን ብቻ እያወራን ደረታችንን እየኮፈስን በጉራ እየተሞላን እንሄዳለን። ሌሎቹ ግን ከኛ ቀድመውን ተራምደዋል። በእኛው ባመጣነው ስትራቴጂ፣ ድምጻችን ይሰማ ባመጣው ስትራቴጂ ሙስሊሞች የዛኔ ፍርሃት በነገሰበት ጊዜ፣ ፍርሃት ባየለበት ጊዜ፣ ፍርሃት በጠነከረበት ጊዜ ኢትዮጵያ ውስጥ መናገር አይደለም መናገር ቀጥ ብሎ ባለስልጣንን ማየት በሚያስገድልበት ወቅት የኢትዮጵያ ሙስሊሞች ሸባቦች፣ ወጣቶች፣ አባቶችም፣ ኡስታዞችም፣ ዱዓቶችም ተሰባስበን ለዛውም እንደ ዛሬው በግልጽ ሳንተያይ ለዛውም እንዲህ በአካል መነጋገር ሳንችል ወጥተን በ nickname ያኒ በተደበቀ ስም፣ በትክክለኛ ስም ሳይሆን ለዛውም በተደበቀ ስም ሆነን በ social media ላይ የምናደርጋቸው ግንኙነቶች በአፍሪካ ተወዳዳሪ የማይገኝለትን አምባገነኑ የህወሓት መራሹን ስርዓት መሸኘት ችለናል ማለት ነው። የዛኔ ዛሬስ አበቃ? የቤት ስራችን አበቃ? ትግሉ አበቃ ወይ? የለንም። ይሄ በጣም የሚያሳዝን ጉዳይ ነው ያ ጀማዓተል ኸይር። ስለዚህ ሌሎቹ ላይ ጣታችንን ከመቀሰራችን በፊት ወደ ራሳችን ወደ ውስጣችን መመልከት መቻል አለብን። እኛ ምንድነው እየሰራን ያለነው? የትኛው ከተማ ላይ ነው? እስኪ ማን ነው የሚነግረኝ?
እዚህ ላይ የሚጽፍልኝ ማን ነው? የትኛው ከተማ ላይ ነው ሙስሊም ወጣቶች ተደራጅተው በስነ ስርዓት እንቅስቃሴ እያደረጉ ያሉት? ያ ጀማዓተል ኸይር፣ ዳዕዋ ለማዳመጥ ምናልባት መስጂድ ሊሰባሰብ ይችላል አንዲት ወቅት ሶላት ላይ። ከዛ ውጭ ግን በየጊዜው በየወሩ እየተገናኘ ስለ ዲኑ ጉዳይ ስለ ኡማው ጉዳይ የሚመካከር ማህበር ወይም ድርጅት አለ ወይ? ይሄ ሊያንገበግበን ይገባል። ይሄ ሊቆጨን ይገባል። ምሁራኖቻችን፣ ተደማጭነት ያላችሁ ዱዓቶችና ኡስታዞች ይሄንን ልታስቡበት ይገባል። አገር ቤት ያላችሁ ሰዎች ያ ጀማ ልታነቃንቁት ይገባል። ይሄ ወጣት ትከስራላችሁ። እየከሰራችሁም እኮ ነው፣ እየከሰራችሁም ነው። ትናንትና በተርቢያ ስታንጹት የነበረው ወጣት፣ ትናንትና በዲኑ ስታንጹት የነበረው ወጣት ዛሬ አምልጧችሁ የዘር የብሔር ቅርቃር ውስጥ እየገባ እያመለጣችሁ ነው። አታገኙትም ይሄን ወጣት ነገ ከነገ ወዲያ። ይሄን ወጣት አናገኘውም። ስንቱ ነው እስኪ አሁን ትናንትና ቅድም እንደጠቀስኩት ትናንትና አብሮ ሲታገል የነበረ አንተ ትብስ እኔ ትብስ እየተባባለ ባለበት ሰዓት ወላሂ ይሄንን ማስታወቂያ ይሄንን pamphlet መለጠፍ ግድግዳ ላይ መለጠፍ ያስገድል በነበረበት ሰዓት አይ አንተ ሌሎች ስራዎችን ስራ፣ እኔ ሂጄ ካንተ በፊት መሞት አለብኝ፣ እኔ ካንተ በፊት መታሰር አለብኝ፣ እኔ ነኝ ይሄንን pamphlet ሌሊት ሂጄ የምለጥፈው እየተባለ ደህንነቶች ይዘው ሲወቅጡትና ሲወግሩት ሲቀጠቅጡት አውጣ እነማን ጋር ነበርክ ሲባል በፍጹም ወንድሜን አሳልፌ አልሰጥም፣ እህቴን አሳልፌ አልሰጥም ሲል የነበር ወጣት ዛሬ የት ነው ያለው? የዘር ቅርቃር ውስጥ ገብቶ እየዳከረ ነው። አምልጦና አጥተነዋል። ባለመደራጀታችን፣ አንድ ባለመሆናችን ወላሂ ብዙ ወጣቶችን ከስረናል። ብዙ ወጣቶችን ከስረናል። ስለዚህ ይሄን ልናስብበት ይገባል። ያ ጀማዓተል ኸይር፣ ዛሬ መስጂድ ነው የፈረሰው። እንደውም አንዳንዶቹ ጠንከር ያለ ንግግር እዚህ ወጥተን ስንናገር በውስጥ መጥተው ይመክሩናል። ምክራቸውን እንቀበላለን። ኡስታዞቻችን ናቸው፣ ትልልቅ ሰዎች ናቸው፣ የምናከብራቸው ናቸው። እኔ ብዙ ስለገጠመኝ ነው። ተረጋጋ፣ ቆይ፣ አንድ መስጂድ ቢፈረስ ሌላ መስጂድ ይሰራል። ቆይ ሞቅ ያለ ነገር አትናገሩ። እናንተን የሚያደምጧችሁ ሰዎች ምናልባት እንደዚህ ይላሉ ምናምን ይሉናል። አሳማኝ ሊሆን ይችላል ይሄ ነገር። ግን ዛሬ መስጂዱ ሲቀማና መስጂዱ ሲፈርስ ዝም ያለ ትውልድ ነገ ምንድን ነው የሚያደርገው? ምንድን ነው ሚናው? አላህ ይጠብቀው። ኡስታዝ ፉአድ ኸሊፋ መሰለኝ ማስታወቂያውን ነው ቀንጨብ አድርጌ ያየሁት ዛውያ ቲቪ ላይ ሲናገር የአላህ መንገድ እየተንቋሸሸ በአላህ መንገድ ላይ እየተዘባበቱ በረሱል ሰለላሁ ዐለይሂ ወሰለም ክብር ላይ እየዘመቱ አይቶ ዝም የሚል፣ አይቶ ዝም ማለት ከጨዋነት አይቆጠርም፣ ከጸባያተኛ አያስቆጥርም። የአላህ ቤት ሲነካ ልክ ልትገነፍል ይገባል። ሌላ ነገር ማድረግ ቢሳንህ እዚሁ ባለበት ልትንገበገብ ልትቃጠል ይገባል። የረሱል ክብር ሲነካ፣ የሙስሊሞች ክብር ሲነካ፣ የመሳጅዶች ክብር ሲነካ ሊያምህ ልትንገበገብ ይገባል። ይሄ ስሜት ውስጥህ ከጠፋ አደጋ ነው። የወንድሞች ጉዳይ እረፍት ካልነሳህ አደጋ ላይ ነህ፣ አደጋ ላይ ነን። ይሄንን ልናስብበት ይገባል። ይሄንን ስል ጠላቶቻችን ተጠያቂዎች አይደሉም እያልኩ አይደለም። ጠላቶቻችን ተጠያቂ ናቸው። ነገር ግን የመጀመሪያዎቹ ተጠያቂዎች እኛ ነን። ማን ይዘልብህ ነበር? አራብሳ መስጂድ ላይ ሲፈርስ ወይም አስኮ አካባቢ ያለው መስጂድ ሲፈርስ፣ ሌሎችም አካባቢዎች ላይ ሲፈርስ ወጥተህ በነቂስ ማስጠንቀቂያን ባለመስጠት ወይም ደግሞ አንድ ሰሞን ጩኸን አንድ ሰሞን ፌስቡክ ላይ አውርተን ባንበታተን ይሄ ሁላ አይመጣም ነበረ። ይሞክርሃል። ታሪክ እኮ አለ ያ ጀማዓተል ኸይር፣ ታሪክ አለ። ታሪክ ተመልከት። ድሮ ነው ይባላል። ኩፋሮች አንድን የሙስሊም ሀገር ለመውረር ከፈለጉ ወይም ሙስሊሞችን ለመውረር ከፈለጉ መጀመሪያ ስለ ሙስሊሞቹ ስለዛች ሀገር ሙስሊሞች ወቅታዊ ሁኔታ ያጠራሉ። መልእክተኛ ይልካሉ። እንዴት ነው እነዛ ሙስሊሞች እነዚህ ሙስሊሞች ይወያያሉ ወይ?
ስለ ዲናቸው ይነጋገራሉ ወይ? ወይስ ደግሞ በዱንያ ጉዳይ መሽጉል ሆነዋል? እስኪ ሰልሏቸው ብለው ሰላዮችን አስርገው ያስገባሉ። በአንድ ወቅት ነው ይባላል ሰላይ ሂዶ የሆነች ሀገር ላይ፣ አገሯን አሁን ማስታወስ አልቻልኩም። ሲሄድ ወጣቶች ሰው ህዝቡ ስለ ዲኑ ያወራል። ተመልሶ ተናገረ። ላላ አሁን አይደለም መውረሪያችን ሰዓት አሉ። ቀጠሉ፣ ሌላ step ቀጠሉ። በመጨረሻ የሆነ ወጣት አግኝተው ምንድን ነው እንደዚህ የሆነ በዱንያ ጉዳይ ወይም ደግሞ በሆነ ነገር መሽጉል ሆኖ ሲያለቅስ አገኙት። ስለ ዲን ጉዳይ አይደለም የሚያወራው፣ አሁን ነው መውረር ብለው ነው የሄዱት። ስለዚህ ሁል ጊዜ ማለቃቀሱ ይብቃ እንላለን። ነገር ግን እንዴት ነው የሚያበቃው ነው ትልቁ ጥያቄ። አቡባካችሁ ማለቃቀስ ይብቃ እንላለን። እንዴት ነው የሚያበቃው? እንዴት ማልቀሳችንን እናስቁመው? እንባችንን እንዴት እንጥረገው? እንባችንን እንዴት እናስቁመው? ይሄ ነው መመለስ ያለበት ጥያቄ። ያ ጀማዓተል ኸይር፣ በመሞት ደረጃ የለም እኮ፣ በመሞት ደረጃ አልተፈተንም አይደል? እንደ ሌሎቹ ምናምን አልሐምዱሊላህ ወሊላሂ አልሐምድ። በመሞት ደረጃ እየተፈተኑ እንኳን ለዓላማቸው ብለው እጫካ ገብተው በዱር በገደሉ ወጥተው ወርደው ይታገላሉ። ምንም ነገር ለማያገኝበት፣ ምናልባት ቢያገኝ ስልጣን ነው። ምናልባት ቢያገኝ የሆነች ነገር ነው። ከዛ ውጭ አያገኝም። አንተስ ምንድን ነው የምታገኘው? አኺ ፊላህ፣ አንተ እኮ የምታገኘው የአላህ ውዴታ ነው። የአላህ ውዴታ ብሎ ማለት በዋጋ ልትተምነው የማትችለው ነው። በዋጋ ልትተምነው የማትችለው ነገር ነው። በህይወት ውስጥ፣ በህይወታችን ውስጥ የአላህ ውዴታ፣ አላህ ሲወድህ ትልቅ ኒዕማ ነው። ይህንን ነው የምናገኘው። ስለ ዲንህ ብትበሳጭ፣ ስለ ዲንህ ብትቆረቆር፣ ስለ ዲነል ኢስላም ብትነጋገር፣ ብትመካከር። ስለዚህ ለመሳጅዶች መፍረስ ዋነኛው ተጠያቂ እኛ ነን። ሁለተኛው ተጠያቂ መንግስት ነው። የታከለ ኡማ አስተዳደር፣ ታከለ ኡማ ፍሬን በጥሷል። ታከለ ኡማ መስመሩን ስቷል። ታከለ ኡማ እግራችንን ተረግጦ ጭንቅላታችንን እያሻሸን ነው። አንዳንዱ እግርህን ደህና አድርጎ በጦር ሲጫማ በከስክስ ይረገጥህና ጣቶች ሊፈርጡ ደርሰው እያመመህ አብሽር አብሽር ብሎ ራስህን ሊያሻሽህ ይችላል። የተረገጠ እህታች ነው። ታከለ ኡማ ሲፈልግ ቀሚስ ለብሶ፣ ሲፈልግ እነ ሀጂ ዑመር ጋር ቱስቱስ እያለ፣ ሲፈልግ ኡስታዞቻችን ጋር ምናምን ይላል። ባለፈው አራብሳ መስጂድ ሲፈርስ አብሽሩ ከአሁን በኋላ አይፈርስ ምናምን አለ። ከዛ እሱ እግሩ ወጣ ሳይል ነው የፈረሰው። እነዛ ሊያፈርሱ የሞከሩ ሰዎች እኛ እናቃቸውም ይልሃል። እኔ ደግሞ ይቺ mood በጣም ትገርመኛለች። ሱብሃንአላህ፣ እኛ እናቅም። ደሴ ላይ ባለፈው ሊያፈርሱ ሲሉ ተነቃባቸውና የደሴ ህዝብ ግልብጥ ብሎ ወጣና ሙስሊም ማህበረሰብ ሲያከሽፍባቸው ምንድን ነው የተባለው? የመንግስት ባለስልጣኖች ምንድን ነው ያሉት? እኛ እኮ የሚያፈርሰውን አላወቅንም። ምንድን ነው? ማን ነው የሚያፈርሰው ይሉሃል አንተ ጋር እንደገና። ምን አይነት ድራማ ነው? ምን አይነት ድራማ ነው? ባለፈው ምንድን ነው ያለ ታከለ ኡማ? እኔ ትእዛዝ አልሰጠሁም እንዲያፈርሱ። ኧረ እና ታዲያ ሽፍታ በአገሪቱን ተቆጣጥሯታል በሉና በአንድ ፊቱ አንድ ከንቲባ በሚያስተዳድረው ከተማ ውስጥ የሚሰራውን ነገር የማወቅ ግዴታ አለበት። ምን ምን እንደሚሰራ እሱ ሳያውቀው እንዴት ይፈረሳል? ይሄ ከሆነማ እሱ ዝም ብሎ ለይምሰል ነው የተቀመጠው። ከታች ሽፍታዎች ናቸው አገሪቱ የተቆጣጠሯት። ስለዚህ እንደ አስተዳዳሪ የመናገርም የሞራልም የምንም ብቃት የለውም፣ የሞራል ልዕልና የለውም። ነገር ግን ይህ አይደለም። ከታከለ ኡማ ጀርባ ያደፈጡት ጸረ ሙስሊሞች እንደፈለጉ እየተጫወቱብን ነው። አንዲት መረጃ ማታ አየሁኝ። የአዲስ አበባ መጅሊስ ምክር ቤቱ ደወለለት ለዚህ ለሚፈርስበት ክፍለ ከተማ እንትን ምንድን ነው ያላቸው? እኔ ስልጠና አዳማ ነኝ፣ እኔ ማን እንደሚያፈርሰው አላቅም አለ። ምን አይነት ጨዋታ ነው? ምን አይነት ጨዋታ እየተጫወቱ ባየው። አንተ ካልተደራጀህና ካልቆምክ ያዩሃል እኮ፣ ይመዝኑሃል። እስኪ አንድን ሰው እናንተ አትመዝኑትም? በሆነ አጋጣሚ ተገናኝታችሁ ስታወሩም ይሁን ለትዳርም ፈልጋችሁትም ይሁን ለቢዝነስ ስራም ፈልጋችሁትም ይሁን ምናምን ዝም ብላችሁ መቼም እንዲህ ብላችሁ ወዳጅነት አትመሰርቱ ማለት ታዩታላችሁ፣ ትመዝነዋለህ፣ ትፈትነዋለህ። ፈተኑን፣ አዩን አዩን። ምንም ነገር የምናመጣ አይደለንም። ባለፈው አራብሳ መስጂድ ላይ ሲፈርስ ምናምን አይ ካሁን በኋላ እኮ አይፈርስም ጣልቃ የሚገባ የለም ምናምን አለ። ሊያፈርሱ የሞከሩት አካላት ህገ ወጥ ናቸው አለ። ህገ ወጥ ከሆኑ መቼ ነው ጠይቆ ያሳየን? መቼ ነው የተጠየቁት? ይህ ህዝበ ሙስሊም እኮ ታከለ ኡማ የህዝበ ሙስሊሙ ውለታ አለበት። እነ እስክንድር ነጋ ሲነሱ no እናንተ ህጋዊ ውክልና የላችሁም፣ ህጋዊ ውክልና ያለው ከንቲባ የታከለ ኡማ ነው ብሎ ሲልም ህዝበ ሙስሊሙም እኮ አብሮ አለበት። ከዚህ በኋላ ግን ይሄ የሚደገም አይመስለኝም። ከዚህ በኋላ በአራት እግሩ በጭንቅላቱ መቆም አለበት ታከለ ኡማ ማለት ነው። ፖለቲከኛው ፖለቲከኛ ነው፣ ቆሻሻ ነው። የራሱን ጥቅም አስልቶ የሚንቀሳቀስ ነው። ስለዚህ ድርድር ነው። በአሁኑ ሰዓት ድርድር ነው። አንተ ሲመጣ አንድ ባለስልጣን ለሙስሊሙ ምን ያህል ጠቃሚ ነህ ብለህ ነው መደራደሪያ መጀመሪያ እንደዚህ ብለህ መያዝ ያለብህ። በእርግጥ ካርድ ወደፊት ምርጫ ይመጣል። እስከዛውም ድረስ በምርጫ እንደምትቀጣው ማሳየት መቻል አለብህ። መደራደር አለብህ። ሰጥቶ መቀበልን መልመድ መቻል አለብን። ሰጥቶ መቀበል መርህን። ይሄ ሙስሊም ማህበረሰብ አገር ሰላም ትሁን ብሎ የተፈጸሙበትን በደሎች የተፈጸሙበትን ግፍ ሁሉን እርግፍ አድርጎ ትቶ ሰላም በሆነ መስጂዱን እየተከተላችሁ የምታፈርሱት ለምንድን ነው? እኛ እንደዚህ ብለን ስንናገር አንዳንድ አክራሪ ክርስቲያኖች እኛን ተመቀኝታችሁ ይላሉ። እኛ ምቀኞች አይደለንም ሙስሊሞች። ግን ለክርስቲያኑ የተሰጠው ቦታና ለሙስሊሙ መስጂድ መስሪያ የተሰጠው ቦታ ልዩነታቸው ምን ያህል ነው? ስንትና ስንት ሺህ ካሬ ሜትር ተሸክመው ቤተክርስቲያን ትንሽ የቤተክርስቲያን ሰርተው ዙሪያውን ቢዝነስ እየሰሩበት ምንም አይባሉም። ሙስሊሙ ግን ከስንት አንድ ተፈልጋ የሆነች ትንሽ የእግር ማታዘረጋ ቦታ ትንሽ የሆነች ካሬ ሜትር ቦታ ተቀብሎ በዛም በዝም ብሎ መስጂድ ሲሰራ ግን ወዲያውኑ መጥተው ህገ ወጥ ነው ምናምን ደንብ አስከባሪ እያሉ እንትን ይላሉ። ደንቡ፣ መመሪያው፣ ህጉ ትዝ የሚላቸው ለሙስሊሞች ጊዜ ሲሆን ነው። ለምን አልተደራጀህምና ነው። ለምን አንድ አልሆንክምና ነው። ለምን ተጽዕኖ መፍጠር ስላቃተህ ነው። ለምን ምንም ዋጋ እንደሌለ ስላዩህ ነው። ዋጋ ቢኖርህ ተጽዕኖ ፈጣሪ መሆን ብትችል፣ ብትደራጅ፣ አንድነትን ብትጠብቅ ወላሂ እግርህን ስሞ ነው የሚደራደርህ። እስኪ ቤተ ክርስቲያን ማን ነው የሚያፈርስ? ቤተ ክርስቲያን ፈርሶ ያውቃል ወይ? በመንግስት especially አዲስ አበባ ነው ቤተ ክርስቲያን ፈርሷል። አንድ ጊዜ ተሞክሯል። ለዛውም ክርስቲያኑ ውልቅ ብሎ በነቂስ ወጥቶ መድረሻውን ያሳጣው ያፈረሰውን አካል። ከዛ ወደዚህ ተሞክሮ ያውቃል? አሁን ማን ቀረ? በኒና ታሪካዊዎቹ አንዋር መስጂድ ነው መጥቶ እላይ ላይ እዛ ሰግዳለሁ ብለህ ቁጭ እንዳልክ ይደረምስልሃል። እላይ ላይ መጥቶ ማለት ነው። ዝም ካልከው ማለት ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ማለት አይገባህም ወይ? መሳጅዶቻችን ወና ስለሆኑ፣ መሳጅዶቻችንን ስለራቅናቸው፣ ከመሳጅዶቻችን ቅጥር ግቢ በጣም ስለራቅን እንደፈለገ ማንም መጥቶ ያፈርሰዋል። ሙአዚንና የሆነ ዘበኛ ነገር ብቻ ነው የሚያገኘው። የለንም እኛ። በእርግጥ በሶላት ሰዓት ነው መስጂድ የሚካሄደው። ነገር ግን መሳጅዶቻችንን ልክ እንደ ራሳችን፣ እንደ ንግዳችን፣ እንደ ቢዝነሳችን መሳጅዶቻችን የአይን ማረፊያዎቻችን መሆናቸውን ማረጋገጥ አልቻልንም። ይሄኔ መርካቶ ያለው ሱቅ ሊዘጋ ነው፣ ደንብ አስከባሪ ሊዘጋው ነው ብትባል እማትረግጥበት ቢሮ የለም። ይሄኔ የሆነ ከሆነ ሰው ላይ የገዛው ቤትህ ሊፈርስ ነው ተብሎ ቀይ ቀለም ቢቀቡት እማትረገጥበት እማትደርስበት ቤት የለም። ነገር ግን የዘላለም ቤትህን የምትሰራበት መሳጅድህ እንደፈለገ ማንም ቆሻሻ እየመጣ እየመነቀረ ሲጥልልህ ምንም ነገር አትልም። ሌላው ቀርቶ እዚህ social media ላይ እንኳን ስንት ሰው ነው እየወጣ እያወገዘ ያለው ተሰምቶት? የለም እኮ። የዋጋ ውድነት ብትባል ወይ የሆነ ዘይት ወይም ዱቄት ተወደደ ብትባል ጣራ እንትን ልንካ ትላለህ ጩኸትህ ማለት ነው። ሙስሊም ማህበረሰብ ኑሮህም የሚቃለልልህ አጣብቅኝህ የሚቀረፍልህ በአላህ መንገድ ላይ ስትጸና ነው። በአላህ መንገድ ላይ ለመጽናት ደግሞ መሳጅዶች ወሳኝ ናቸው ነው። መሳጅዶች ወሳኝ ናቸው። ያ አኺ መሳጅዶችህ እኮ አላህ ስብሓነሁ ወተዓላ ጋር የምትዋደቅባቸው ራሐት ያኒ የልብ ቀልብህ የቀልብ ረሃ የምታገኝበት ነው። መሳጅዶችህን እንደ ቤትህ መቁጠር እንደውም ከቤትህ በላይ አንድ ሰው እስኪ ቢላህ አለይኩም ምንጣፍ የሆነ ምንጣፍ አዲስ ምንጣፍ ዘርግታችሁ ወደ እንደው ምንጣፍ አዲስም ባይሆንም መጥቶ ከነጫማው ከነከስክሱ ከነጦርሲው ምናምን ዝም ብሎ ልግባ ቢል ታስገቡታላችሁ? ቢላህ አለይኩም ወላሂ አታስገቡትም። መሳጅድስ እንደፈለገ ምንም ምንም አይመስልህም።
ስለዚህ ይሄ ሊታሰብበት ይገባል። እየረገጡን ያሉት፣ እየተጨማለቁብን ያሉት እኛ ስላልተደራጀ ነው። እንደ መንግስት ግን መንግስት እየከሸፈ ነው። ባለፈው ተናግረናል። ጥሩ ሲሰራ የሙስሊም ባህሪ ነው። ማንም ይሁን ሙስሊምም ይሁን ክርስቲያንም ይሁን ምንም ይሁን ጥሩ የሰራውን ሰው ጥሩ ሰርተሃል ማለት ግዴታችን ነው። ኢስላማዊ ግዴታችን ነው። ኢስላም ያስተማረን ስነ ምግባር ነው። ስለዚህ ጥሩ ሲሰሩ እናመሰግናቸዋለን፣ በርቱ እንላቸዋለን። ምክንያቱም ሀገር ነውና። ነገር ግን ደግሞ እንደዚህ እየተጨማለቀ ድንበር እያለፈ መስጂድን ሲያፈርስ አናት ይፍረስ እንለዋለን። አናት እንዲፈርስ ዱዓ እናደርግብሃለን። ከዛ ባሻገር ደግሞ ያመቻችሁ ሰዎች ደግሞ ቢያንስ እንደው መሞት ቢያቅትህ ተፈራገጥ ነው ምናምን የሚባል ነገር አለ። ሄደህ ህይወትን ሰዋ እያልኩህ አይደለም፣ የሆነ ህይወት ያሳሳልና። ነገር ግን ሂደህ ተው፣ ለምንድን ነው የምታፈርሰው? በል ይውሰድ፣ ፖሊስ ጣቢያ ነው የሚወስድ። ከዛ ውጭ ምን ያደርግሃል? ጥሬ ስጋን አይበላም። ያ አኺ ተው የሚል ያስፈልጋል። አሁን ኢትዮጵያ ውስጥ ያለው ቀመር በህግ አምላክ ኧረ በህግ አምላክ እያልክ ብትል ወላሂ የሚሰማህ የለም። እኔ ብዙ ጊዜ የማምንበትን ነገር ተናግሬያለሁ። ኢትዮጵያ ውስጥ እኩል በኩል ጉልበትና አቅም ሲኖርህ ነው የምትከበረው የምትኖረው። ወለው ሀታ ግለሰብ ምስኪን ከሆንክ ኧረ እንደው ላላ ብላችሁ ኧረ ተውኝ እባክህ ኧረ እንደው በህግ አምላክ ብትል ማንም እየተነሳ ቅርሻቱን ይቀረሽብሃል። በጥፊ ሲያቃጥል በጥፊ ስታቃጥለው፣ ድንጋይ ይዞ ሲነሳ ድንጋይ ስታነሳበት፣ አይኑን አጉረጥርጦ ሲዝትብህ አንተም ስትዝትበት ወላሂ ተከባብረህ ትኖራለህ። ማሰላማ ይልሃል። በቃ አይ ከላስ እሱንም አትንኩት፣ ኧረ እሱ እንኳን አትንኩት፣ በእሱ አትምጡ ይባላል። በህግ አምላክ ምናምን ህግ የለም ያሸህ። ህግ የሚሰራው ምናልባት እዛ ፍርድ ቤት ምናምን ስትሄድ አንተን ለመክሰስ ምናምን የሆነ ነገር ሲሆን ነው እንትን የምትለው። ስለዚህ ድንጋይ ሲያነሳ ድንጋይ የሚያነሳ ትውልድ ያስፈልጋል። ዱላ ሲያነሳ ዱላ ማንሳት አለብህ። አንዳንድ ጊዜ የማይሆን ሀዲስ እያመጣ አትደንክር። የሆነ ዝም ብሎ ከመሬት ተነስቶ ዝም ብሎ ክብርን ሲያዋርደውና በሽመል እየወቃ ሲወስድ የሆነ ነገር ምናምን ዝም ብሎ በቃ ሲጸዳዳብና ሲያቆሽሽህ አይ በቃ በሰላም መልሱ ተብሏል ምናምን እንዲህ ያለ የፍርሃት ነው፣ የፍርሃት መደበቂያ ነው። ሰላም ተኗኗር የተባልከው በሰላም ለሚኗኗርህ ብቻ ነው። በሰላም ተኗኗር የተባልከው ዟሊም እንዳትሆን ነው፣ በዳይ እንዳትሆን ነው እንጂ እቤት ጓዳ እየመጣ እንደፈለገ ሲጸዳዳ ዝም በል አልተባልክም። ኢስላም እንዲህ ያለ አያስተምር ያሸህ። ኢስላም እንዲህ ያለ ወራዳ ተግባር አያስተምርም። አትደርስም፣ ሰው ላይ አትደርስም። ሰላማዊ ኑሮ ትኖራለህ። ሌሎችን ታከብራለህ። የሰው ሀቅ አትነካም፣ አትዘርፍም። ሌሎችን ታከብራለህ። በሐሰት አትመሰክርም። ንጹህ የሆነ ኑሮ ትኖራለህ። ከዛ ባለፈ ግን መጥቶ እንደፈለገ ሲጫወትብህ ላይ ላይ ዲስኮ ሲደንስብህ አይ እንደው ያ አኺ እንደዛ ከሆንክማ ማንም ይረግጥሃል። ወላሂ ነው የምልህ። ልጆችን ቀጥ ብሎ እንዳያይ ማድረግ አለብህ። እናትህን ቀጥ ብሎ እንዳያይ ማድረግ አለብህ። ኢስላምን ቀጥ ብሎ እንዳያይ ማድረግ አለብህ። ያ አኺ አንተም ህይወት ነው ያዝከው፣ እሱም ህይወት ነው የያዘው። በጥፊ ሲመታ እኮ በጥፊ ፊትህን ሲያግልልህ የሚሰማው ያንተ ፊት አይደለም ብቻ አይደለም፣ እሱም እጁ ይሰማዋል፣ ያቃጥለዋል። ጨክኖ ነው በቃ ንክስ አድርጎ ጥርሱን ነክሶ ነው በጥፊ ሲመታ። አንተ ስታለቅስ እሱ እንትኑን ህመሙን በአንተ ለቅሶ ይረሳዋል። ጥይት አምጥቶ መሳሪያ አምጥቶ ሲወድርብህ እኮ ወላሂ ጥይትም ይዞ ልቡ እየተንደቀደቀ ነው፣ እየፈራ እኮ ነው፣ እየፈራ እኮ ነው መሳሪያ እንደዚህ የሚደግንብህ ካሁን ካሁን ዘሎ ያዘኝ እያለ። ስለዚህ ስርዓት ስትለው ስርዓት፣ ሲቆጣ ከተቆጣ፣ ሲኮሳተር ከተኮሳተር። ለምሳሌ ደሴ ውሰድ። ባለፈው ደሴ አይተሃል። ደሴ የጀግኖቹን ሀገር አይተሃል። ካላየህ መረጃዎችን ዞር ዞር ብለህ ተመልከት። መሳሪያ ላይ መስጂድ ሊያፈርስ የመጣው ምንድን ነው? ድንጋይ ይዞ ነው ህዝቡ የወጣው። አናትህን ነው የምናፈርስ ነው ያለው። ፎቶዎችን ተመልከት ከፈለክ። ምንድን ነው ያለው? አረ ቆይ ቆይ ብሎ ነው ዶዘር የሚያንቀሳቅሰው የቆመው ማለት ነው። ራቅ ብሎ አየሁ። አረ ዱላ ባይመቱበትም ማስፈራሪያ ይሆናል የሀገራችን ሰው ማለት ነው። ስለዚህ እንዳጠቃላይ እንድትፈራ እንድትከበር ከሌሎቹ በታች መሆን የለብህም። ልፍስፍስ ወኔ ቢስ መሆን የለብህም። ሲጠይቁህ ለምን እንዴት ማለት መቻል አለብህ ማለት ነው።
ሲጠይቁህ እንዴት ለምን ማለት መቻል አለብህ። ዝም ብለህ አትነዳ። ይሄንን ነው የምለው። ሌላው መጅሊስስ ምንድን ነው ከባለፈው የሚማረው? አሁን ያለው አዲሱ መጅሊስ ከባለፈው ምን መማር አለበት? ይሄንን ነገር ስናነሳ አንዳንዶች ቅር ይላቸዋል። ምናልባት አሁን ያለው አዲሱ መጅሊስ ተደናግጦ ተደነባብሮ ስራ መስራት አይችልም ብለው አስበው ይሆን አላቅም። ምናልባት እነሱ የሚቀርቧቸው ሰዎች፣ እነሱ የሚፈልጓቸው ሰዎች ስለተቀመጡ ይሆን አላቅም። ምናልባት ላለማስከፋት ቀስ እያሉ እየተነጋገሩ ለመሄድ እንደው አላቅም። ነገር ግን ስለ መጅሊስ የሆነች ነገር ትችት ነገር ከተነሳች የሚያንገፈግፋቸው ሰዎች ተነስተዋል። ያ አኺ እኛ እኮ መጀመሪያም ስንታገል የነበረው ዑመር አባሹን አባረን አህመዲን ጀበል ወይም አቡበከር አህመድ ቁጭ ብሎ እዚህ ጋር እንደፈለገ እንዲሆንበት አይደለም። ምን አጣላን እኛ? ዑመር አባሹ ቤቱን የደፈረበት አለ። ሌላው እነ መሐመድ አሚኑ በለው እነ ኪያር ምናምን የግል ቢዝነሱን የወሰደበት አለ። በግል ጸብ ያለው አለ? የለም። ተቋሙን በአግባቡ አላስተዳደርክም ነው ጥያቄው። አሁንም ያሉት ተቋሙን በአግባቡ ካላስተዳደሩና ተገቢውን እንቅስቃሴ ካላደረጉ ወላሂ እንተቻቸዋለን። መተቸት ብቻ አይደለም እንቃወማቸዋለን። በተከበረው ቤት የተቀመጡ ሰዎች ወደው ፈቅደው ኃላፊነቱን ተቀብለው ተረክበዋል። ፈተና አለበት ቦታው፣ ይሄ መታወቅ አለበት። እንዲሁ ዝም ብሎ የመስሪያ ቤት ማናጀር ወይም ደግሞ የሆነ ነገር ቦታ አይደለም ቦታው። ቦታው ኃላፊነት አለበት። ቦታው በጣም ትልቁ ስብስብ ችግሮች ያሉበት ቦታ ነው። የተወሳሰበ ችግር ያለበት ቦታ ነው። ይሄንን ደግሞ አውቆ የሚመጣውንም አብሽሩ በርቱ የሚለውን ያኒ ለማበረታታት የሚደረገውን እንትን ሙገሳ እንደምትወዱት ሁሉ ክፍተቶች ሲታይ ስትተቹም ውደዱ። በዚህ ቅር ይላችኋል ብዬ አላስብም። ነገር ግን አንዳንድ ደጋፊዎች እንበል እነሱ ቅር ይላቸዋል መጅሊሱ ሲነካ። ለምሳሌ ባለፈው ማታ እንዳጋጣሚ ዛውያ ቲቪ ላይ ዲኑን እያየሁት፣ አፍሪካ ቲቪ ላይ ዲኑ አሊን እያየሁት ነበር። ጀዛከላ ኸይር፣ አላህ ኸይርም እንደሆነ አላህ ያብዛለት። ያሉ ክፍተቶችን ቁጭ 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 እያደረገ ነበር ኡስታዝ አብዱል መናን ጋር ሲነጋገር ማለት ነው። መዲና ጥሩ እንቅስቃሴ ነበር ሁጃጆቹን በተመለከተ፣ ያ ጥሩ እንቅስቃሴ መካ ላይ አልተደገመም አለ። خلاص ይህም በመናገሩ ይሄ ዲኑ አሊ ለውጥ ቀልባሽ ነው፣ ይሄ ሰላም እንዲኖር አይፈልግም ምናምን የምትል ካለ ቀጣፊ ነህ። አሁንም ቢሆን አዲሱ መጅሊስ ከባለፈው መጅሊስ መማር አለበት። የባለፈው መጅሊስ የህዝቡን የኡማውን ንግግር አይሰማም ነበር፣ የራሱን ብቻ ነበር። ይሄ ደግሞ ውድቀት ነው። መጅሊሱ የጋራ ቤታችን ነው። ስለዚህ ክፍተቶችን ስናይ እንተቻለን። አደብ ባለበት ሁኔታ፣ ስነ ስርዓት በተሞላበት ሁኔታ መልእክታችንን እናስተላልፋለን። ሊሰሙን ይገባል፣ ግድ ነው። ለምሳሌ ያክል አንድ ነገር ብጠቅስ ሙሳ መሰለኝ ጽፎት ያየሁት፣ ሌሎችም ወንድሞች ጽፈውት አይቻለሁ። ምንጩ ከየት እንደሆነ ባላቅም በጣም ጥሩ ሀሳብ ስለሆነ እዛ ላይ ያነሰዋለሁ። መጅሊሱ አንድ የህግ ጉዳዮችን የሚያንቀሳቅስ ቡድን ማዋቀር አለበት። መጅሊሱ የህግ ጉዳዮችን የሚያንቀሳቅስ አካል ሊኖር ይገባል መጅሊሱ ውስጥ። ልክ የሀዲስና የቁርአን አስተምሮ ሌሎችም እንቅስቃሴዎች የሚያደርግ አካል እንዳለ ሁሉ የህግ ጉዳዮች የሚከታተል መኖር አለበት። ልክ ታከለው ኡማ ኧረ እኔ አላቅም መፍረሱን አላዘዝኩም ሲል፣ እንዴት አላዘዝክም? አንተ ሳታዝ ማን ነበር ያስፈረሰው? እንዴት ነው ከህጉ አንጻር ምን ይላል ብሎ የሚጠይቅ ቡድን ራሱን የቻለ ቢሮ ተሰጥቶት ቁጭ ብሎ ደሞዝ እየተከፈለው የሚያገለግል የህግ አዋቂዎች ቡድን መኖር አለበት። ማን ነው እስኪ ጠይቃቸው? ለምሳሌ ያክል ባለፈው የሆነ ቦታ ላይ ተፈረሰ፣ እኛ አይደለን የሚያዘዝ ነው አለ። ማንም ሲጠይቅ አልሰማንም። የጭስ ቦምብ ለቀቁባቸው፣ የሆነ ነገር አለ። እስኪ ፍርድ ቤት አንድ ቀን እንኳን የሙስሊሞችን መብት ተዳፍራል ተብሎ የቀረበ አለ ወይ? የለም፣ የለም። ስለዚህ ይህንን ሊያስብበት ይገባል አዲሱ መጅሊስ። የህግ ጉዳይ አስፈላጊ ነው። የህግ ጉዳይ አስፈላጊ ነው። የህግ ጥሰቶች ሲፈጸሙ መጅሊሱን ወክሎ የመጅሊሱ ሙሉ ውክልና ተሰጥቶት ፍርድ ቤት ሂዶ ግለሰቦችን ከሶ ወንበዴዎችን ከሶ ፍትህ አደባባይ የሚያቆም አካል ያስፈልጋል። ሌላው ማህበረሰባዊ ትስስሩ ሊያጠነክር ይገባል መጅሊስ።
ይሄ ሁላ መጅሊስ ሲፈርስ፣ መስጂዶች ሲፈርሱ፣ ምናምን የተለያዩ ነገሮች ሲፈርሱ ሁሉም በየግሉ እያለቃቀሰ ያለው የሚጠረንፈው አካል በአንድ የሚያደራጀው አካል ስለሌለ ነው። ይሄን የማደራጀቱን አንድነት አስጠብቆ የመጓዙንና እንደዚህ መሰል ስራዎችን የመስራት ደግሞ የመጀመሪያው የመጅሊሱ ሚና ነው። መጅሊሱ ሚናውን ሊወጣ ይገባል። እኔ አንዳንድ የማይገቡኝ ነገር ትናንትና ነው እኮ የተሾሙት፣ ቀስ በሉ እንጂ እኛ መቼ የዛሬ ዓመት ነው አልን። ትናንትና መሾማቸውን እኮ አብረን አይተናል፣ አብረንም ደስታችንን ገልጸናል። ነገር ግን ከተሾሙበት ጊዜ አንጻርም ቢሆን እያየናቸው ያሉ ክፍተቶች አሉ። ቀላል ክፍተቶች፣ ቀላል ክፍተቶች፣ ብዙ ድካም የማይጠይቁ፣ ብዙ ድካም የማይጠይቁ ክፍተቶች አሉ። እነሱን ክፍተቶች ይስተካከሉ ነው። ሌላው ደግሞ ስር ነቀል ችግሮችን ለመንቀል ደግሞ ማህበረሰቡ ተቀራርቦ እንዲወያይ እድል መፈጠር አለበት። ባረከላሁ ፊኩም። አሁን ሀገሬ ፕሮሞሽን እና የሀገሬ ፕሮግራም አዘጋጆችና የምርኩዝ የሚባለው የነ መወዳ መሰሉ የነ መሐመድ ፈረጅ መሰሉ የሚያዘጋጁት እንደዚህ ያሉ መሰል ፕሮግራሞች እኮ ያስፈልጉታል። ሙስሊም ማህበረሰብ ስለ ጉዳዮቹ ስላሉበት ችግሮች የሚወያይበት መድረክ ያስፈልገዋል። እነዚህ መድረኮች የማመቻቸት ዋነኛ ሚናው መወጣት ያለበት መጅሊሱ ነው። ስለዚህ ከዚህ አንጻር የባለፈው መጅሊስ ከዘንድሮ ከባለፈው መጅሊስ የዘንድሮ መጅሊስ የሚማራቸው ብዙ ነገሮች አሉ። መማር አለበት። እንዳጠቃላይ እየፈረሱብን ያሉት መስጂዶች ተጠያቂውን ሌላ ጣታችንን ሌላ ላይ መቀሰር የለብንም። እኛው ራሳችንን ችግር ያለብን ችግራችንን መለየትና መፈተሽ፣ ችግሮቻችን መቅረፍ መቻል አለብን። ይህንን ካላደረግን የማንም መጫወቻ እየሆነ ነው። ስለዚህ በቅርቡ ምናልባት ሀጂ ዑመርም የምክር ቤቱ ሰብሳቢ፣ ሌሎችም በአብዛኛው ወደ ሀጅ ሄዱ ይመስለኛል። ከሀጅ እንደተመለሱ ሀጅ እንዳበቃ ወላሂ የመጀመሪያ ስራቸው የታከለ ኡማን አስተዳደር የመጠየቅ ስራ ነው መሆን ያለበት። የአፍሪካ መቀመጫ የኢትዮጵያ ዋና ከተማ የሆነችው ቦታ ላይ እንደፈለገ መጅሊስ መስጊድ የሚፈርስ ከሆነማ ሌሎችም ቀበሌዎችና ወረዳዎች ላይማ አልሐምዱሊላህ እስከዛሬ ድረስ መንቅርቅሩን አለማውጣታቸው። ምክንያቱም መንግስት ያለበት አካባቢ በአብዛኛው secure ነው። ዋና ከተማ የአንድ ሀገር ዋና ከተማ በአብዛኛው በጣም ጥንቃቄ የተሞላበትና በጣም secure የሆነ በጣም እንትን ያለ ነው መሆን ያለበት። እየሆነ ያለው ግን ይህ አይደለም። አዲስ አበባ ላይ በአደባባይ ታከለ ኡማ ወደ ስልጣን ከመጣ ጀምሮ አራት መስጂዶች ፈርሰዋል ማለት ነው። ስለዚህ እነዚህ ነገሮች ማስተካከል የመደራደር፣ የመነጋገር፣ ኡማውን ወክሎ እነዚህ ያሉ ብሶቶችን የማሰማት ኃላፊነት የመጅሊሱ ነው። በተረፈ መጅሊሱን የማገዝ የመደገፍ የሁላችንም ተግባር ነው። ስለዚህ መደራጀት አለመቻላችን፣ አንድነት መጠበቅ አለመቻላችን ጎድቶናል ነው የዛሬው መልእክት ይሄ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ።